እርሳቸው ታላቅና ስልጣኔን የገነቡ ንጉሥ ነበሩ። ነገር ግን ዕድሜያቸው ሲገፋ በመንግስታቸው ውስጥ ላሉት ጠቢባን ሚኒስትሮችና መኳንንት ሶስት ከባድ ጥያቄዎችን አቀረቡ። እነዚህን ጥያቄዎች በትክክል የመለሰ ሰው ግማሽ መንግስቴንና ወርቄን ይወስዳል አሉ። ነገር ግን በቤተ መንግስቱ ያሉ ታላላቅ ምሁራን በሙሉ መልሱን ሲያጡ አንድ ማንም የማያውቀው ምስኪን ገበሬ ወደፊት መጣ። እርሱ የሰጠው መልስ ግን ንጉሱን ብቻ ሳይሆን መላውን ሀገር ያስገረመ ነበር። ጥንታዊው ንጉሥ መንግስታቸውን ወደ ላቀ ደረጃ ለመውሰድ ሶስት መሰረታዊ የህይወት ሚስጥሮችን ማወቅ ፈለጉ። ጥያቄዎቹም የሚከተሉት ነበሩ። አንደኛ፣ በሰው ልጅ ህይወት ውስጥ ስራን ለመጀመር እጅግ በጣም ትክክለኛውና ወሳኙ ሰዓት መቼ ነው? ሁለተኛ፣ አንድ መሪ ወይም ማንኛውም ሰው ሊያዳምጠው የሚገባው በህይወቱ ውስጥ እጅግ በጣም አስፈላጊ ሰው ማን ነው? ሶስተኛ፣ በምድር ላይ ስንኖር ልናደርገው የሚገባን እጅግ ዋናውና ቅድሚያ የሚሰጠው ስራ ምንድን ነው? የሀገሪቱ ፈላስፎችና አማካሪዎች የተለያዩ መልሶችን ሰጡ። አንዳንዶቹ ትክክለኛው ሰዓት የከዋክብት መቆጠሪያ ነው አሉ። ሌሎቹ አስፈላጊዎቹ ሰዎች ጦረኞች ናቸው አሉ። ንጉሱ ግን በአንዱ መልስ ስላልረኩ ሚስጢሩን ይፈታል የተባለውን በተራራ ላይ የሚኖር አንድ ባህታዊ ጠቢብ ፍለጋ በሚስጢር ተነሱ። ንጉሱ የንጉስ ልብሳቸውን አውልቀው እንደ ተራ ሰው በመሆን ወደ ጠቢቡ ጎጆ ሄዱ። ጠቢቡ መሬት እየቆፈረ ነበር፣ ደክሞትም ይተነፍስ ነበር። ንጉሱም ጥያቄያቸውን አቀረቡለት። ጠቢቡ ግን ዝም ብሎ መቆፈሩን ቀጠለ። ንጉሱም አዝነውለት አንተ ደክመሃል፣ ስጠኝ እኔ ልቆፍርልህ በማለት አካፋውን ተቀብለው መቆፈር ጀመሩ። መሽቶ ወደ ቤት ሊመለሱ ሲሉ ድንገት አንድ ከጫካ ውስጥ በከባድ የቆሰለ ሆዱን የተወጋ ሰው እየጮኸ መጣና ከፊታቸው ወደቀ። ንጉሱና ጠቢቡ ፈጥነው ያንን ሰው አነሱት። ንጉሱም የቆሰለበትን ቦታ በራሳቸው ውድ ልብስ አጥበውና ጠቅልለው ሌሊቱን ሙሉ ሲንከባከቡት አደሩ። በማግስቱ ጠዋት የቆሰለው ሰው ዓይኑን ገለጠ። ንጉሱን አጠገቡ ሲያይ ደንግጦ እያለቀሰ ይቅርታን ይጠይቅ ጀመር። ንጉሱም ግራ በመጋባት ለምን ይቅርታ ትጠይቀኛለህ? እኔ እኮ አላውቅህም አሉት። ሰውየውም እንዲህ አለ፣ ንጉሥ ሆይ፣ እኔ አንተን ለመግደል ጫካ ውስጥ አድፍጬ የነበርኩ ጠላትህ ነኝ። ነገር ግን ሳልጠብቅ የቤተ መንግስት ጠባቂዎች አግኝቶኝ ወጉኝ። እኔ አንተን ልገድል ስመጣ አንተ ግን ሕይወቴን አተረፍክ። ካሁን በኋላ እኔም ሆንኩ ልጆቼ የአንተ ታማኝ ባሪያዎች እንሆናለን። ንጉሱም ጠላታቸው ወደ ወዳጅነት በመቀየሩ እጅግ ተደሰቱ። ንጉሱ ከመሄዳቸው በፊት ወደ ጠቢቡ ዞረው ለመሆኑ ጥያቄዎቹ ሳይመለሱ ልሄድ ነው አሉት። ጠቢቡም ፈገግ ብሎ ጥያቄዎች እኮ ትናንትና ተመልሰዋል አላቸው። ንጉሱም ግራ በመጋባት እንዴት አሉ። ጠቢቡም እንዲህ ሲል አስረዳቸው። ትክክለኛው ሰዓት፣ እጅግ በጣም ወሳኙ ሰዓት አሁን የአሁን ቅጽበት ነው። ምክንያቱም የሰው ልጅ ሕይወት ለመለወጥ ወይም መልካም ለመስራት ስልጣን ያለን በአሁኑ ሰዓት ላይ ብቻ ስለሆነ። አስፈላጊው ሰው፣ እጅግ በጣም አስፈላጊው ሰው አሁን ካንተ ጋር ያለው ከፊት ያለው ሰው ነው። ምክንያቱም ወደፊት ከሌላ ሰው ጋር እንደምትገናኝ በእርግጠኝነት ስለማታውቅ አጠገብህ ላለ ሰው ትኩረት መስጠት ቀዳሚ ተግባር ነው። ሶስተኛው ዋናው ስራ፣ በምድር ላይ ትልቁ ስራ አሁን አጠገብ ላለው ሰው መልካም ማድረግ ነው። ምክንያቱም የሰው ልጅ ወደዚህ ምድር የተላከበት ዋናው ዓላማ መልካምነትን ለማስፈን ብቻ ስለሆነ። ንጉሱ ታላቅ ምስጢር ተገልጦላቸው ወደ ዙፋናቸው ተመለሱ። ከዚያ ቀን ጀምሮ ሰዎችን ከመፍረድ ይልቅ ማዳመጥን፣ ነገን ከመጠበቅ ይልቅ ዛሬን መጠቀምን መረጡ። ይህ ታሪክ ለሁላችንም ነው።
ትናንት አልፏል፣ ነገ ደግሞ አልመጣም። ያለን ብቸኛ ውድ ስጦታ አሁን የምንኖርባት ሰዓት ናት። ከፊትህ ላሉት ሰዎች መልካምነትን ስጥ፣ ሕይወትህ በበረከት ይሞላል። ታሪኩ ካስተማራችሁ ቪዲዮውን like በማድረግ ለሌሎች share አድርጉት። እንዲህ አይነት ጥንታዊ የጥበብ ታሪኮች ሁልጊዜ እንዲደርሷችሁ ቻናላችንን subscribe አድርጉ። በሚቀጥለው ቪዲዮ እስክንገናኝ ጥበብና ሰላም ከእናንተ ጋር ይሁን።